በኢትዮጵያ የአፋርና የአማራ ክልሎች የተፈጸሙ የሰብአዊ መብቶችና ዓለም አቀፍ የሰብአዊ ሕግ ጥሰቶች ላይ የተደረገ የምርመራ ሪፖርት በኢትዮጵያ ሰብአዊ መብት ኮሚሽን አማካኝነት በዛሬው ዕለት ቀርቧል። በሪፖርቱ ላይም የተለያዩ ጉዳዮች የተመላከቱ ሲሆን በአጠቃላይ 29 አባላት የነበሩት የኢሰመኮ የምርመራ ቡድን በአፋርና በአማራ ክልሎች በጦርነቱ በተጎዱ በርካታ ቦታዎች ላይ በአካል በመገኘት ምርመራ ማድረጋቸውንም አረጋግጠዋል። እንዲሁም በትግራይ ክልል ደቡብ ምስራቅ ዞን እንደርታ ወረዳ ደብረ ናዝሬት ጣቢያ፣ ቶጎ ጎጥና መቀሌ አካባቢዎች የተፈጸሙ የአየር ጥቃቶችንም መመልከት እንደቻሉና በተወሰነ መልኩም በሪፖርቱ ላይ እንዳጠቃለሉ አመላክተዋል። የምርመራው ግኝት በሚል ኮሚሽኑ ያወጣው ሪፖርት እንደሚያሳየው ጦርነቱ በተከናወነባቸው በሁሉም አካባቢዎች ላይ ተሳታፊ የነበሩ ኃይሎች ሁሉ የተለያዩ ወንጀሎችንና የመብት ጥሰቶችን ስለመፈጸማቸው አረጋግጫለሁ ብሏል። በጦርነቱ ተሳታፊ የሆኑ ኃይሎች ዓለም አቀፍ የሰብአዊ ሕግን በሚጥስ መልኩ ከባድ መሳሪያዎችን ተኩሰዋል፣ የአየርና የድሮን ድብደባዎችን ፈጽመዋል ሲል የገለጸው የኮሚሽኑ ሪፖርት በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ሕገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ 403 ሲቪል ሰዎች ሕይወታቸው እንዳለፈ ተነግሯል። እንዲሁም 309 የሚሆኑ ሰዎች ደግሞ ቀላልና ከባድ የአካል ጉዳት እንደደረሰባቸውም ተመላክቷል። በሪፖርቱ ላይ በዝርዝር እንደተመላከተው የትግራይ ኃይሎች ሲቪል ሰዎችንና አካባቢዎችን እንደ ከለላ በመጠቀም ፈንጂዎችን ያለ ልዩነትና ጉዳት በሚያደርስ መልኩ በመጠቀም እንዲሁም ተፋላሚ ወገኖች ሲቪል ሰዎችና ተቋሞችን ከጉዳት ለመከላከል ተገቢውን የተሟላ ጥንቃቄ ባለማድረግ የሰዎች ሕይወት ጠፍቷል፣ የአካል ጉዳት ደርሷል፣ ንብረትና መሰረተ ልማት ወድሟል፣ ዜጎችም ከቀያቸው ተፈናቅለዋል።
በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 27 ህፃናትን ጨምሮ 107 ሲቪል ሰዎች ገድለዋል። 35 ሰዎች ላይ ደግሞ የአካል ጉዳት አድርሰዋል። ከዚህ በተጨማሪም የትግራይ ኃይሎች በአማራ ክልልና በአፋር ክልል የሚገኙ በርካታ ከተሞችን ከመቆጣጠራቸው በፊት አስቀድሞ ከተሞች ላይ በተኮሷቸው ከባድ መሳሪያዎች ሲቪል ሰዎች እንዲሞቱና እንዲቆስሉ አድርገዋል።
በተመሳሳይ የኦነግ ሸኔ ታጣቂዎችም በተቆጣጠራቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ ግድያ ሲፈጽሙ እንደነበረም በዚያው ሪፖርት ላይ ተመላክቷል።
የኦነግ ሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸውን ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና ኦነግ ሸኔ አባላት ወይም ደጋፊ ናቸው በሚል የጠረጠሯቸው ሰዎች ላይ ህገወጥና ከዳኝነት ውጪ የሆኑ ግድያዎችን ፈጽመዋል። የአካል ጉዳትም አድርሰዋል።
የጭካኔ ኢሰብአዊ አዋራጅ አያያዝና ቅጣት እንዲሁም የዘፈቀደ እስር፣ ጠለፋ እና አስገድዶ መሰወር በሪፖርቱ ከተመላከቱ ጉዳዮች መካከል ሲሆኑ ወሲባዊና ጾታዊ ጥቃቶችም ዋነኛዎቹ የሰብአዊ መብት ኮሚሽኑ የምርመራ ትኩረት እንደነበሩ ለማወቅ ተችሏል። በዚህም መሰረት የትግራይ ኃይሎችና ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዲውል ታስቦ የተከናወነ ስለመሆኑም አረጋግጫለሁ ብሏል ኢሰመኮ በሪፖርቱ።
በትግራይ ኃይሎች ታጣቂዎች በአፋርና አማራ ክልሎች ተስፋፍተው የተፈጸሙ ጾታዊና ወሲባዊ ጥቃቶች የተጎጂዎችንና የጥቃቱ ኢላማ የተደረጉ የማህበረሰብ ክፍሎችን ሰብአዊ ክብር ለመጉዳትና ለማዋረድ በአብዛኛው በሴቶች ላይ በሙሉ ያለ ልዩነት አልፎ አልፎም አጥቂዎቹ ሆነ ብለው ለጥቃቱ ኢላማነት በመረጧቸው ሴቶች ላይ ሆነ ተብሎ ታቅዶ በግፍና በጭካኔ በግልጽ የበቀል ስሜት በቡድን አስገድዶ በመድፈር ድርጊቱን ሆነ ተብሎ በቤተሰብ ፊት በመፈጸምና ባዕድ ነገር በማህፀን በመክተት ጭምር በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው።
በሌላ በኩልም በተለይ በአማራ ክልል የትግራይ ኃይሎች ተቆጣጥረዋቸው ከነበሩ ስፍራዎች ከለቀቁ በኋላ በአንዳንድ አካባቢዎች ከትግራይ ኃይሎች ጋር ተባብራችኋል የተባሉ ሰዎችና ለደህንነታቸው በመስጋት ከተሞችን ጥለው በሸሹ የትግራይ ተወላጆች ላይ እንዲሁም ንብረቶቻቸው በልዩ ልዩ የመንግስት ታጣቂዎችና በተወሰኑ የአካባቢው ነዋሪዎች ስለመዘረፋቸውም በሪፖርቱ ላይ አጠቃሏል ኢሰመኮ።
በአማራ ክልል የትግራይ ኃይሎች ተቆጣጥረዋቸው ከነበሩ ስፍራዎች ከለቀቁ በኋላ በአንዳንድ አካባቢዎች ከትግራይ ኃይሎች ጋር ተባብረዋል የተባሉ ሰዎችና ለደህንነታቸው በመስጋት ከተሞቹን ጥለው በሸሹ የትግራይ ተወላጆች ንብረቶች በልዩ ልዩ የመንግስት ታጣቂዎችና በተወሰኑ የየአካባቢው ነዋሪዎች ሰዎች ተዘርፈዋል። በወቅቱ በስፍራው የነበሩ የፌዴራል መንግስትና የአማራ ክልል የጸጥታ ኃይሎች በቂ ጥበቃና የመከላከል እርምጃ አልወሰዱም።
በሪፖርቱ ላይ በቀረበው ምክረ ሀሳብ መሰረትም ለሁሉም የጦርነቱ ተሳታፊ ኃይሎችና ጉዳዩ ለሚመለከታቸው ሁሉ በአፋጣኝ የተኩስ አቁም በማድረግ ለጦርነቱ ሰላማዊ መፍትሄ እንዲያፈላልጉ ምክረ ሀሳቡን ያቀረበው ኢሰመኮ ከምንም በላይ ግን ጾታዊ ጥቃት የፈጸሙትን ጨምሮ የሰብአዊ መብትና የሰብአዊነት ሕጎችን የፈጸሙ ሁሉ በአፋጣኝ የወንጀል ምርመራና የክስ ሂደት እንዲጀመርም ጠይቋል።